ወደ ጥሩ ነገር ነው ሰው የምትመሪው፣ መቀኝነት ከሌለብሽ ማለት ነው።
ይኸውልሽ እኔ ደግሞ ልንገርሽ አይደል፣ ይኸውልሽ እርዳታ
ኔትወርክ
share
ኔትወርክ ይዞሻል ፌቢ፣ ግን ያሳዝናል። ወደ ጥሩ ነገር የሚመራ ሰው የለም። እውነት ነው።
አሁን እሰማለሁ።
አዎ አሁን ትሰሚያለሽ።
ለማንኛውም እንደዚህ አይነት ነገር ማየት ከፈለጋችሁ YouTube ላይ ያለላችሁ YouTube ላይ ገብታችሁ ስለ ባህሪያቸው ስለተለያየ ነገር ማየት ትችላላችሁ።
WhatsApp group
እና anyway እኛ እኔ በበኩሌ ያው ከመሰደብም ወደኋላ አልልም። እኔ አሁን ወርቅ አንድ ነገር ልጠይቅሽ የገባሁት እኔ ነኝ እንዲህ እንዲህ አድርጊ ብዬ ያልኩሽ፣ ፎቶ የሰጠሁሽ፣ information የሰጠሁሽ እኔ ነኝ።
ማለት አንቺ ይሄንን ታውቂያለሽ?
አይ እሱ ምን እንዳለ ሰምተሽ እንደሆነ ይህንን ሁላ የምታሰድበኝ ለዘመዶቿ እሷ ናት።
እኔና እንግባባለን ጂጂ።
ለመጀመሪያ ጊዜ እኔና አንቺ ያወራን ጊዜ ነው።
ዛሬ ነው ያወራነው። ሁለተኛ ጊዜ ነው፣ ሶስተኛ ጊዜ በራሳችን።
No, ማለት ከአንድ አመት በኋላ ማለት ነው። በራሳችን በፖለቲካው case ምናምን ቤተሰብ ጋር እናወራለን።
ከዛ ውጭ እኔና አንቺ አናወራም። አንደኛ ደግሞ ከአንቺ እኔ information አልቀበልም። በ8 አመቱ ታውቂው ነበር እንዴ? እሱ
እኔ ሲጀመርም እንደዚህ አይነት ነገር ላይ የለውበትም። ምክንያቱም
አመቱ ያልኩት ነው የቆጨው፣ ያሳበደው እሱ ነው። ለምን የሚያሳብደው ስለማቅ ማለት ነው። ለዚህ እኔና አንቺ በ8 አመቴ እንትን ምንድነው ባለ አውላ ቤት ወስዶ ምላጭ አኝኮ ትፍ ምናምን ብሎ ነግሮሻል። ከነገረች እንግዲህ አንቺን ነው የሚያስብሽ። ለዚህ ተጠንቀቂያ። በ8 አመቱ ማለት ነው ባለ ውቃቢ ቤት ወስዶት ማለት ነው። እናትዮ የሞተች ጊዜ ልንገርሽ፣ ለእናትዮ መዳ ወይ ከምሳ አቶ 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 እንኳ እና በ8 አመቱ ባለ አውላ ቤት ሄዶ ማለት ነው። ልጁ ከ8 አመት ጀምሮ ነው ይሄ ነገር ለሊት ላይ ተነስቶ በቢላ ሴት ሊያርድ የሚያስበው ልንገርሽ፣ በሽታው ከዛ ነው የመጣው። እና በ8 አመቱ ለእናትየው ማለት ነው ባለ አውላ ቤት ሄዶ ማለት ነው መድኃኒት ሊያሰሩ ሲሉ አንድ አመት ነው እናትየውን ያወቃት። ልንገርሽ፣ እናትየው ሳውዲ አረቢያ ነበረ የምትኖረው እና ሄደው በማስታጠቢያ ጠየቁት። ውሸት ከሆነ እኔን ማገፈኝ አመጣለታለሁ፣ ሴትዮዋም ስላለች ማለት ነው። ከዛ በማስታጠቢያ ምላጭ አኝካ ተፍታ ወስደ ራቅ አርገ ድፋ ሲባል እሱ ወስዶ ሽንት ቤት ውስጥ ደፋ። ገባሽ? ከዛ እናትየው በመካን አድርጋ ሞተች። ለምን መንፈሱ ተቆጣ አለችኝ ሴትዮዋ። እንግዲህ ሴትዮዋን በእጄ ስላለች ነው by the way ማወራችሁ። ስለዚህ
Okay፣ እኔ ሌላ ነገር መስሎኝ ነው። ግን እኔ አንቺን ስደቢልኝ እንደዚህ አድርገሽ አውጪልኝ ብዬሻለሁ።
ለምን ሰድብሻለሁ? አንቺ እኮ ወደሽ ፈቅደሽ ትልቅ ልጅ ነሽ። ወደሽ ፈቅደሽ ነው ከእሱ ጋር የምታረጊው ነገር አይደል?
አዎ፣ ግን አሁን እኔ እና እሱ ከተለያየን በኋላ ሄደሽ እንደዚህ አጥቂው እኔ ብዬሻለሁ?
በፍጹም። ለምን ትይኛለሽ?
እስቲ እንደው በምታምኙ ነገር ማይ በመድኃኒዓለም።
ልጄን በጣም ነው የምወዳት። የአብስራን ይንሳን እኔ ከአንቺ ጋር እንኳን አይደለም አንቺ የሆነ ነገር እንኳን ብታረጊ አላምንሽም። ለምን በአንቺ አልከተልም። አለቅ ያው የአብስራን ይንሳን ከአንቺ ጋር ምንም አይነት ነገር ስለ ወዴ አላወራም፣ ለአንቺም አልደረብም። እንደውም በቀደም ያሳዘንሽኝ ገብቼ የጻፍኩትን screenshot አድርገውታል። ፀጉርሽን ከፊት ለፊት አስተካክይ ብዬ ጽፌያለሁ። ከዛ በኋላ okay ምክር መስማት ጀምረሻል ጎበዝ ብዬ ወጣሁ። አለቀ። ከፊት ለፊት
ለምን እንደሆነ ታውቂያለሽ?
አስተካኪ የሆነ ተስተካክለሽ ምናምን ፏ ብለሽ ማየት ስለፈለኩ አልኩት። ይሄ ደግሞ ቅር ብሏቸው ከሆነ ገደል ይግቡ።
No፣ እኔ ልክ አንቺን እኔ እንደላኩሽ እንዲህ በይ እንዳልኩሽ ተደርጎ ነው እሷ ናት እንትኗን እንትን ብላ የምታሰድበኝ ስላለ ነው። እና እኔ ደግሞ ይህንን ነገር እንዳላረግኩኝ please ወርቄ ይኸው እየሰማችሁ ነው።
አንቺ ታውቂያለሽ፣ ነግሮሻል ይሄንን።
እኔ ሲጀመር ሁሉን ነገር አሁን ነው የሰማሁት። የማውቀው ነገር የለም።
እንደማታውቅም እያወቅኩ ነው ያወራሁት። ሁለተኛ ሶስተኛ ነገር መናኸሪያ እያለ እዛ እንትን ምንድን ነው ካሳንችስ እያለ ከአንቺ የበለጠች ሴት ያጫውት እንደነበረ ነግሮሻል።
አንደኛ ነገር
ይሄ ስለተወራበት ነው። ገብቶሻል። የ75 ዓመት ሴትዮ ናና ውረስ የሆቴል ባለቤት በይው ያውቃል። ናና ውረስ እንደውም ብሎታል። 75 ዓመታቸው ኢትዮጵያ እያለን እሱ እንትን የሚለው የሚያጫውተው አለ። ከእሳቸውም የነገሩኝ ነገር አለ። ይሄ በማሰባሰብ ነው እንትን ያልኩት። ምንም እንትን የሚል
ግን ምን አነሳሳሽ ይሄንን ለማድረግ? ስለሱ ቆይ ምንድን ነው ምክንያትሽ?
የፖለቲካ አጠቃቀምሽ ልትጠቀሚብኛል።
በነገር
እሱን by the way አሸናፊ ነኝ። By the way እኔ አንድ ነገር ልንገርሽ፣ አሸንፊያለሁ። ስላሸነፍኩኝ በጣም ደስተኛ ነኝ። አሸናፊ ነኝ። ግን ራስሽን ጠብቂ። ይሄን ነገር ነግሮት ከሆነ በትክክል የሆነ ነገር እንትን ይላል። ገብቶሻል? የወጣበት ሚስጥር አለ። ሌላ ደግሞ የምለጥፍለት ነገር አለ። ፓስፖርቱ አለ። ለምሳሌ
የምን ፓስፖርት?
የኢትዮጵያ ፓስፖርቱና ከሱዳን ተመልሶ ገብቶ ነበር። ሁለቴ ነው የገባው ኢትዮጵያ፣ አንዴ አይደለም አሉ። እና ይሄ ሁሉ የሰጡኝ ሰዎች አሉ። እሺ፣ እና ምን እንደሆነ ታውቂያለሽ?
አሁን ወርቄ ምን እንደሆነ ታውቂያለሽ?
አሁን ፓስፖርቱ
እኔ እና አንቺ
አንቺ ነው እንዳይልሽ ፓስፖርቱ ይኸውልሽ፣ ፓስፖርቱን ስለጥፍ አንቺ ነሽ እንዳይልሽ አንድ በይ። ሁለተኛ ደግሞ የኤርትራ ፓስፖርት ማለት ነው። አንድ ጥያቄ ልጠይቅሽ፣ ሲያወጣ አንቺ ነሽ የከፈልሽለት 5,000 ብሩ?
እኔ እኮ አሁን እኮ የማውቀው ከአንቺ እኮ እየሰማሁ ነው እኮ ምን እንደምትጠይቀኝ እራሱ። አሁን እኮ የምታወሪው ነገር ለእኔ እኮ አዲስ ነው። የምታወሪያቸው እንዳለ ነገሮች በሙሉ ላቅ የምችለው ቅድም እንደነገርኩሽ 100% የማውቃቸው ለምሳሌ እዚህ አካባቢ ስላለችው ስለ እናቱ አንዳንድ የማውቃቸው ነገሮች አሉ። እኔ እና እሱ ያወራነው ልጁን እኔ አሁን ካደ ምናምን ሳይሆን ልጅ እንዳለው ነግሮኛል። አንድ ልጅ እንዳለው ገባሽ? እሱን አውቃለሁኝ። ሌላ ነገሮችን አሁን እዚህ ጋር ማውራት የማልፈልጋቸው ነገሮችን አውቃለሁ። ከሌሎችም ሰዎች የምሰማቸው ነገሮች አሉ። ግን እኛ እሱን በሙሉ እያስተካከልን ነበር። ምክንያቱም እኔ መልካም ሴት ስለነበርኩኝ፣ ጥሩ ሴት ስለነበርኩኝ፣ ምንድነው አንደኛም ደግሞ ለህጉም ደግሞ በኋላ እንዳይቆጨው ከኔ ጋር በሚኖርበት ሰዓት ልጁን ያልጠየቀ አባት እንዲባል እኔ ጥሩ ሰው እንዲሆን ነው የምፈልገው። እኔ ጭንቅላቱ ላይ መስራት የምፈልገው መራዊ ጥሩ አባት እንዲሆን፣ ጥሩ ባል እንዲሆን፣ ጥሩ ወንድም እንዲሆን ስለሆነ የመጀመሪያ እንዲያውም እርምጃችን ምን ነበረ? የሆነ ስጦታ ይዘን ሄደን ከልጁ ጋር ልንጫወት ከሚስቱ ጋር ልንተዋወቅ ነበር።
ይሄን ብታረጊ አሁን እኔ
ያንን ነገር ለማድረግ ስንል ነው እኛ በመሀል ሌላ ችግር የመጣብን እና እዚህ ጋር የደረስነው ማለት ነው። አሁን ከዛ በኋላ የምታወሪያቸው ነገሮች
ትታረቃላችሁ። ይሄን ታደርጊያለሽ።
ምናልሽ?
አሁን ትታረቃላችሁ። ይሄን ታደርጊያለሽ።
እኔ እኮ ሰው እኮ ነኝ፣ ገባሽ? Why not? እኔ አሁንም በመልካም የሚመለስ ከሆነና ጸባዩን እንትን የሚል ከሆነ ጥሩ ሰው መሆን ከፈለገ at least እንደ ድሮ በባልነት ባልቀጥልም ያ ጥሩ የፍቅር ልብን ይዤ ከሱ ጋራ አሁንም ካጠገቡ ለመቆም ዝግጁ ነው።
በጣም
ምክንያቱም በሰዓቱ ጥሩ አፍቃሪ ስለነበር እኔ ፍቅሬ እንዲበላሽ ገባሽ? በግድ የሰራሁት ያንን እንዳልኩሽኝ ታውቂያለሽ፣ ወታደር ነበርኩኝ፣ ያ ፖለቲካ ውስጥ ነበርኩኝ ለኦሮሞ ነገር እና በግድ ያመጣሁትን ፍቅር እኔ በቀላል አልጥልልሽ፣ ትፈነጃለሽ እንጂ። እና ስለዚህ እኔ ምንድነው የማደርገው? ጥሩ እህት አጠገቡ ጥሩ ጓደኛ፣ ምንም ነገር እንዲደርስበት
ሄዶ እንዲጠይቅ ምናምን ታደርጊያለሽ።
of course ለወደፊቱ ጥሩ እኔ መራዊ ጥሩ ልጅ እንዲሆን ነው የምፈልገው። ጥሩ ባል እንዲሆን፣ ጥሩ ሚስት እንዲኖረው
ይሄ ነው by the way ፍቅር ይሄ ነው። ሰዎችን ወደ ጥሩ ነገር መገፋፋት እንጂ ወደ መጥፎ ነገር መገፋፋት አይደለም። By the way አንድ ነገር ልንገርሽ ጂጂ፣ በዚህ አጋጣሚ ልንገርሽ፣ በዚህም ወረደ በዛ ትታረቃላችሁ። እኔም እንድትታረቁ የማላደርገው ነገር የለም። እንደዚህ አልመሰለኝም ነበር፣ ግን አንቺ በዚህ አጋጣሚ ጥሩ እየሄደ እንዲጠይቅ ምን እንዲል ጥሩ ሰው እንዲሆን pushing አድርጊ። በመሀል ግን ሁለት ልጆች ኢትዮጵያ እንዳለው እወቂ። በዚህ አጋጣሚ አርሴማና ሙሴ የሚባሉ የእህቱ ልጆች አይደሉም። ያቺ እህቱ አይደለችም፣ ሚስቱ ናት። በደንብ ማለት ነው።
ኧረ ተይ።
እውነት አሁን ላይ እንትን አይደለም ላይኖራቸው ይችላል። ይሄን በደንብ አረጋግጪ። እህት የተባለ እህት አይደለም ለማለት ነው። ለምን አባታቸው ራሱ አንድ አይነት አይደለም። አባታቸው አንድ አይነት አይደለም። የእሱ መራዊ ፍጹም ነው፣ እሷ ሌላ ነው አባቷ። ገባሽ? እናትየው ደግሞ በህይወቷ አንድ ልጅ ብቻ ነው ያላት፣ መራዊ ብቻ ነው ያላት እና ያደገው አክስትየው ጋር ነው። አክስትየው ሞታለች። ይሄን ነግሮ ከሆነ ማለት ነው። ገባሽ? መናኸሪያ እንትን እያለ ማለት ነው። ካሳንችስ ሁሉ ነገር እኔ እዚህ ሚዲያ ላይ ሳወራ በደንብ ስሚ። ከዛ በተረፈው ራስሽን ጠብቂ። እንደተባለ ነው እንግዲህ ይሄ ቢላ ምናምን
ግን እዚህ ጋር ቤቲ የምትባላለች በጣም የቅርብ የእሱ ጓደኛ ማለት ናት። ምናልባት ታስገቢያትና እንደው ከእሷ information ትወስጂ ወርቅ ምክንያቱም
አይነግሩሽም። ክብሮም ራሱ እህቱ ናት ነው እንጂ የሚልሽ። ክብሮም ታዲያ ለሱ እህቱ ከሆነች ክብሮም ለምንድን ነው እህት አይደለችም ብሎ ለእኔ ነገረኝ። በውስጥ እኮ ወጥቶኛል እኮ።
ምንድን እህት አይደለች ብሎ ራሱ ክብሮም ነግሮሻል?
ያው እንግዲህ አሁን አስወጥተሽኛል፣ ደግሞ ሄዶ እንዳይወጋጋው። ለማንኛውም ያው እንግዲህ ብዙ ነገር ብዙ ነገር ላይ ደርሻለሁ ለማለት ፈልጌ ነው። እና ሙሴን የወለደው ማለት ነው፣ ሙሴን የወለደው ከሱዳን በሁለተኛ ጊዜ፣ ሁለቴ ነው የተሰደደው በዚህ አጋጣሚ፣ እና በሁለተኛ ጊዜ የገባ ጊዜ ነው አስረግዞ የወጣው። ለዛ ነው ሙሴ የተባለው። ስለዚህ ይሄንን አውቀሽ ግቢበት። ሶስት ልጆች አሉ።
እኔ እኮ ወጥቻለሁ። እኔ አሁን ይኸውልሽ ከእሱ ጋራ በእኔ life እና በእሱ life ምንም ከዚህ በኋላ የሚቀጥልም ነገርም ሊኖርም አይችልም አይኖርም። ግን እንደ አንድ እህት፣ እንደ አንድ ጥሩ ጓደኛ ከመራዊ ጋር ጥሩ ነገር እንዳሳለፈች አጠገቡ ማለትና አብረን እንቀጥላለን ማለት ያው ትንሽ፣ ምክንያቱም process ኣችሁም ደግሞ ትንሽ የበዛ ስለሆነ እንደዚህ አይነት life ውስጥ መግባት አለ።
ምንም ስምምነት አይመጣም።
No ስምምነት አብረን ካፌ ልንጠጣ እንችላለን።
አለ መሰል ልጁም ፍላጎት አለው። አንደኛ የመራዊን ጸባይ እኔም እነግርሻለሁ። ለምን አንድ ልጅ እሱን የእሱ ፍቅረኛ የሆነች በትክክል እዚህ ጎረቤት ያለች እና የነገረችኝ መራዊ ካልፈለገሽ ይዘጋሻል አለችኝ። ዝግት ነው የሚያደርግሽ። የእሱ ጸባይ በደንብ ነው የማውቀው። ጂጂን ይፈልጋታል። ስለሚፈልጋት ነው የሚከታተለ፣ ስለሚፈልጋት ነው ሚዲያ ላይ እንጂ እሱ ዝግት ነው የሚያደርገው አለች። በአራት ነጥብ ነው የሚዘጋው አለች።
እሱ ችግር የለውም። ምክንያቱም እኔ ለምን እንደመፈለግም ሳይሆን ላለመፈለግ ሳይሆን ጥሩ ሰው ሁሌ ይፈለጋል። መጥፎ ስትሆኚ አትፈለግም። ጠቃሚ ከሆንሽ ትፈለግ። የሚጠቅም ነገር እኮ ይፈለጋል ወይም ጥቅም ስላለው ሊሆን ይችላል። ግን እኔ አሁን ምንድን ነው የምለው ወርቅዬ፣ እኔ ለአንቺ ለመጀመሪያ ጊዜ ነው አንቺ ጋር የተነጋገርነው። እኔ እሱን እንኳንስ በአንቺ ስም እንዳስነሳው አይደለም በራሴ እንዲነሳ አልፈልግም። ሁለተኛ ነገር
አንቺ የእሱ ስም አይነሳብኝ ብለሽ ነው እንዴ?
No, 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 አይደለም፣ እንደፈለግሽ። አይ እኔ እንደዚህ አይነት እኔ የሰውን መብት አከብራለሁ። አንቺ ምክንያት ይሄን ያደረግሽበት የራስሽ ምክንያት አለ። ገብቶሻል አይደለም? ምክንያት አይደለም? ግን እኔ ግን አይደለም።
አንቺ አይደለሽም በፍጹም። እኔ ለአንቺ አልኩሽ እኮ፣ እኔ እውነቴን ነው የምነግርሽ። ሳውራ ሰምተሽ ይሆናል። ለምን ድፍት አያረጋትም ስል ነበር። ገባሽ? ለምን ይደረባለሁ? አሁን እንደዚህ ምናምን ሲዝት ምን ሲል እንዲህ አላት እኮ ሲባል ድፍት ያርጋት ሄዳ ነው። ለምን አንቺ ነሽ ሰሜኖች ጋር ሄደሽ የተዘረፍሽ፣ ደግሞ እነሱ ይሻሉኛል ስትይ በጆሮ ስለሰማሁት ማለት ነው። አንደኛ ነገር በሱ
እኔ ወዳቸዋለሁ። ለዛ እኮ ነው።
በቃ ሰሜኖች
አሁን አንዴ ቀመስኩኝ አይደለ ወደዛ አካባቢ፣ ከዛ በኋላ
አይግባሻ። እኔ ደግሞ ብሞት ሰሜን ጋር
እኔ አልከፋኝም። ነው አንቺ ስለተናገርሽ ሳይሆን እሱ ምን አለኝ መሰለሽ፣ መቼ ዕለት ነው ለምንድን ነው እንደዚህ የሚሰራት ሲልሽ በትላንት ወዲያ እሷ ናት ለነ ወርቄና ለነንትና ዘመዶቿን አስነስታ ሁሉም information የምትሰጠው እሷ ናት፣ ፎቶ የምትሰጠው እሷ ናት ስላለ ነው። እኔ ደግሞ ያው ህዝብ እያየ ነው
ያንን ነገር ከአንቺ ጋር እኔ deal አላረግም።
ልጆቼ የሚሳኝ ነው የምለው። እኔ እግዚአብሔር ይኸው ይህ አዲስ ዓመት ነው። አንድ ቀን የመራውን document ከፈለኩኝ ራሴ ፊት ለፊት አውጣለሁ እንጂ document ኦቹ እንኳን ተሸክሜ ነው እዚህ ያለው። እንኳን ስለሱ መጥፎ እንደዚህ አንደኛ ህጉ አይፈቅድልኝም፣ ያስቀጣኛል። እንደዚህ አይነት ነገር official ያልሆነ ነገሮች አሁን ለምሳሌ ፌስቡክ ላይ social media ላይ የምታገኛቸውን ፎቶዎች ብትለጥፊ ማንም ሰው አይናገርሽም፣ መብትሽ ነው። ምክንያቱም ያገኘችው ፎቶ social media ላይ ስለሆነ ገብቶሻል። እኔ ግን በሞባይል ወይ በተለያየ ነገር ብሰጥሽና አንቺ በዛ ላይ መጥፎ ነገር ብታረጊ፣ ሞራል የሚነካ ነገር ብታረጊ ትቀጫለሽ። አሁን አንቺ የምታረጊያቸው ነገሮች social media ላይ ያሉ ነገሮች ናቸው። ህጉም አይደለም ማንም አይነካም፣ መብትሽ ነው።
እሱ ታያቸው።
ጂጂዬ፣ አንድ ጊዜ እዚህ ጋር ያውልሽ፣ አንቺ አብረሹ በነበርሽው ጊዜ ማለት ነው እዛው ከእሱ ጋር ሆነሽ ይሄ ነገር እኮ information ወጥቶ በሊያ ምናምን እንደዛ ሲሰደብ ነበረ። ስለዚህ አንቺን የሚወክልሽ ነገር የለም። ይህ information ልጁ ከአንቺ ጋር በነበረበት ሰዓት የወጣ ነገር ነው።
ትክክል።
ወርቅ የሚያወጣች ነገር
ወርቅ ያለው እኔ ገብቶኛል። ምን እንደሆነ ታውቂያለሽ? ለእሱም ልኬለታለሁ። በውስጥ በኩል የላኩለት ወረቀት ነው። እንደውም መጀመሪያ እሱን ነበር ልለጥፍ የፈለግኩት። ሄዶ ጂጂን ይገላታል ብዬ ነው ብያቸዋለሁ ትናንትና። ገባሽ? ለምን በኋላ ላይ ቀጥታ ሴጣኑ ብልጭ ይልበትና የሆነ ነገር ያደርጋል። ገባሽ? ምን document ኡን እኮ እሱ ጂጂ በየቦታው ነው የሚያዝረከርከው። በየገባበት ሴት ቤት እኮ ነው ጥሎ የሚወጣው። እና አንቺ ብቻ አይደለሽም ልትሰጭኝ የምትይው። ሊያጠቁት የሚፈልጉ ከፈረንጅ እስከ እንትን እኮ አሉ እኮ። ምን ነው ቀለም ሊቀባ ገብቶ እኮ ያቺ በተክሊል ትዳሩን
ይህንን ሁላ ከአንቺ እንደሰማሁ ታውቂያለሽ? መድኃኒዓለም አላውቅም።
እንዴ ምን ነው ቅርብሽ እኮ ናት። ምን ሆነሽ ነው ልጅቷ ቅርብሽ።
ልጆቼ ይኸው አዲስ ዓመት ነው የምነግርሽ አይደለም።
እኔ አንደኛ ነገር past ያደረገ ነገር ችግር የለብኝም። ገባሽ? ግን አላውቅም። እኔ የማውቀው ምንድን ነው፣ ሁለት ሴት ነው በህይወት የማውቀው፣ ፋሲካና
እንዴ አራት፣ ጀርመን አራት። እቺ እንትን ምንድን ነው የፈረንጁ ሚስት፣ ምንድን ነው ደግሞ ያቺ ፍራንክፈርት ያለችው፣ ከፍራንክፈርት ትንሽ ወጣ ብላ ያለችው እጇን የወጋት
የተክሊሉ።
እጇን የወጋት።
የሁለት ናቸው። አንድ ሊቢያ ያለች፣ አንድ እሷ አለች። በቃ እና የልጅ እናት።
አይደለ? የልጅ እናት ሶስት በይ። አራተኛ ደግሞ ማለት ነው ከሱዳንና ከእንትን mix የሆነች፣ ከሱዳንና ከምን በጣም ህፃን ልጅ ናት። 22 አመቷ ነው። 22 አመቷ ምናምን፣ አልወለደች ምን አላለች እሷ እንደውም።
ማለት በህይወቱ ያለፉት ሴቶች ናቸው እነሱ አይደለም?
አዎ።
ታዲያ ምን ችግር አለው?
እኔ ምንም ችግር የለው። እኔ ምን አገባኝ? ስለተወራ እሱ ምን አናድደው ማለት ነው። ይህንን አላቅም ካልሽ አራት ናቸው ጀርመን ላይ ለምሽ በል።
አይ እኔ አላውቅም፣ እግዚአብሔርን አላውቅም። ማለት አልነበረኝም። ምክንያቱም
አምነሽበት ተመልሰሽ ግቢ። ያው እንደሚፈልግሽ ግን በዚህ አጋጣሚ ነግርሻለሁ። ያው እንግዲህ ሳንቲምሽን ምናምን ዘግጀጀት አድርጊ። ልጁ ጆተኒ ነው ተብሏል። ከረምቡላ ነው by the way።
Okay፣ ገንዘብ ላዘጋጅ።
ገንዘብ ኧረ አሁን ራሱ ከሰጠሽው ይመጣል። ያቺ እኮ እንትን በእንትን በተክሊል ያገባችው እኮ ተጨማሪ tip ሰጥተው እኮ ነው እዛው ሶፋ ላይ ጉድ ያደርጋል። Tip።
አይ እኔ አሁን ምንድን ነው የምልሽ ወርቅዬ፣ ዋናው ማለት አብረጅልኝ ነገር እኔ ከአንተ ጋር ምንም ግንኙነት የለኝም። እሱንም ደግሞ እንደዚህ አርጉ ብዬ ከምሰጥ እኔ ራሴ ቁጭ ብዬ በሚመጣው ነገር መናገር ነው የምፈልገው። ግን ቢቻል ብትስማሙ ማለት
እና እሱም አሽሙሩን ያቁማ እንደዛ ካልሽ።
ይነግሩታል። በቃ አንተም አትሳደብ።
አሽሙሩን ያቁም፣ አሽሙሩን ያቁም። ከዛ በኋላ እናቆማለን።
ምንድን ነው አሽሙሩ? ምንድን ማለት?
በጣም አሽሙረኛ ነው። ይህን አንቺ አይጠፋሽም። እንደውም አውሪ ካልሺ ማለት ነው አሽሙሩን ያቁም፣ እኛም እናቆማለን። አሽሙሩን ካላቆመ ግን እኛም የእሱን ነገር እየፈለግን በዚህ ሰበብ እናጠቀዋለን። አለቅ። አሽሙሩን ያቁም።
እየሰማህ ነው እንግዲህ አቶ መራዊ ፍጹም።
አሽሙርህን አቁም።
ስራህን ስራ፣ አሽሙርህን አቁም፣ አትሳደብ። ካልሰደብከ
የፈለገውን ይሳደብ፣ ስም እየጠራ ምን እያለ ግን ገብቶሻል። ምን ለማለት እንደፈለግኩ ገብቶሻል። አሽሙሩን ያቁም። አንደኛ እሱን ያቁም።
የሚናገረው ነው።
ሁለተኛ ደግሞ ማለት ነው ከኦሮሞ ጋር ችግር ካለበት ፊት ለፊት እንጋፈጠዋለን። እንደዚህ ሚስጥሩ።